በቀጥታ በስልክ መስመራችን ይገኛል። ስማቸው፣ እንደምናመሸ።
ተሾመ፣ እንደምናመሻችሁ።
ቀን ከነገርከን መረጃ ምን የተለየ አዲስ ነገር አለ አሁን ልትነግረን የምትችለው?
አመሰግናለሁ ተሾመ። አንተም እንዳልከው በቀኑ የሰዓተ ዜናችን በአዲግራት ዩኒቨርሲቲ ያለውን የተማሪዎች እንቅስቃሴ ስንገልጽ ነበር። የአማራ ብዙኃን መገናኛ ድርጅት በዩኒቨርሲቲው ገብቶ የተማሪዎችንና የዩኒቨርሲቲ የስራ ኃላፊዎችን ለማነጋገር ጥረት እያደረገ ነበር። በጠዋቱ መርሃ ግብር እስከ 6 ሰዓት ድረስ ወደ ዩኒቨርሲቲው ቅጥር ግቢ እንድንገባ አልተፈቀደልም ነበር። አሁን ግን ከሰዓት በኋላ በዩኒቨርሲቲው ቅጥር ግቢ ውስጥ ተገኝተን የአዲግራት ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ ዮሐንስ ከበደ ጋር ቅኝት አድርገን ነበር። በተለይ የዩኒቨርሲቲው ተማሪዎች ምን ሁኔታ ላይ ይገኛሉ የሚለው እኛ እንደተመለከትነው እንግዲህ ተማሪዎች በቅጥር ግቢው መውጣትም መግባትም እንደሚችሉ ማረጋገጥ ችለናል። በተመደቡበት ዶርምም መደበኛ ማህበራዊ መስተጋብር እያደረጉ ነው ያገኘናቸው። ከነዚህም መካከል ልብስ ሲያጥቡ ተመልክተናል። ተማሪዎች በስፖርት ማዘውተሪያ ቦታዎችም ሲዝናኑ ነው የተመለከትነው ተማሪዎች። ይህ እንግዲህ ተማሪዎች ከሰሞኑ ካጋጠማቸው ግጭት ወጥተው ወደ መደበኛ ትምህርት ለመግባት ያላቸውን ዝግጅት የሚያሳይ ነው። የአዲግራት ዩኒቨርሲቲ ከ16,000 በላይ ተማሪዎችን ተቀብሎ እያስተማረ እንደሆነ ነው ከዩኒቨርሲቲው የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ያገኘነው መረጃ የሚያመለክተው። ከሰሞኑ በተፈጠረው ግጭትም እንግዲህ የተማሪ ሕይወትም ጠፍቷል፣ የአካል ጉዳትም ደርሶ ነበር። አሁን ዩኒቨርሲቲው ይህንን በመቀልበስ ወደ መደበኛ የትምህርት መማር ማስተማር ሂደት ለመመለስ ከአካባቢው ማህበረሰብ፣ የሀገር ሽማግሌዎችና የእምነት አባቶች ጋር በመሆን ተማሪዎችን በማወያየት በነገው ዕለት መደበኛ ትምህርት ለማስጀመር ዝግጅት ተጠናቋል ነው ያሉን የዩኒቨርሲቲው የሕዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ ዮሐንስ ከበደ። በነገው ዕለትም ተማሪዎች መደበኛ ትምህርታቸውን ሲጀምሩ የዘገባ ሽፋን መስጠት እንደምንችል ነው ያረጋግጡልን አቶ ዮሐንስ። በነገው ዕለትም የዩኒቨርሲቲው ተማሪዎች መደበኛ ትምህርታቸውን የሚጀምሩ ከሆነ እኛም ለተመልካቾች መረጃ የምናደርስ ነው የሚሆነው። አሁን ግን ከአዲግራት ዩኒቨርሲቲ ላይ በውስጥ ላይም ያለውም ከውጭም ያለው ሰላማዊ እንቅስቃሴ መኖሩን እኛም በአካል ተገኝተን ማረጋገጥ ችለናል። ተሾመ፣ ለጊዜው ያለኝ መረጃ ይህ ነው። በነገው ዕለት በሚኖረን ዘገባችን ደግሞ ያለውን የዩኒቨርሲቲውን እንቅስቃሴ ለተመልካቾቻችን የምናደርስ ነው የሚሆነው።
ስማቸው እሸቴ፣ በስልክ መስመራችን ተገኝተህ ስለሰጠን መረጃ ከልብ አመሰግናለሁ። ባለበት ቦታ መልካም።